ሰላም ውድና ያተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ዛሬ መጣሁኝ አዲስ በሆነ ነገር። አዎ ለእኔ ቤት አዲስ ነገር ነው ማለት ነው። መጣሁኝ ሰራተኛ አዳይን እናም ደግሞ የአሰሪዋ ልጅ ፍቅርን አይቼ መጣሁኝ። አንዳንዴ በሰራተኞች ላይ የሚደረግባቸው ግፍ እናም ደግሞ በደል ምናልባት ያኔ የምታሰራው ራሷ ጥሩ ብትሆን ለሰራተኛው ልጆች ደግሞ ያው ይህንን አይነት ስቃይና ይህንን አይነት በደል ያደርጋሉ ማለት ነው። ያኔ ፍቅር የምትባለው ከእናትዋ ገንዘብ ወስታ አዲያን ደግሞ እሷ ሰሪ ናት አይደል? ያው እናትዋ አሰሪ፣ አደይ ደግሞ ሰሪ፣ እንዲሁም ደግሞ ፍቅር ከእናትዋ ገንዘብ እየወሰደች ወደ ሌላ ቦታ ልትሄድ ይህንን ገንዘብ ደግሞ የወሰደችው እናትዋም ግራ ተጋብቷት አይ ይህማ አዳይ ይህንን አታደርግም ጥሩ ናት እያለች እንዲሁም ደግሞ እንዴትስ ጠይብ እሷ ከሊሆነችስ ጠይብ ቤት ያለችው እሷ ናት፣ ይህንን ገንዘብ ማን ሊወስደው ይችላል? ማንስ ሊያነሳው ይችላል? በሚለው የኒህ ህይወቷ ላይ እሷም እየተመላለሰባት ይህንን ማን ሊያደርገው ይችላል? ማንስ ቤቴ አለ? ማንስ ቤቴን ይመጣል? ማንስ ቤቴን ይገባል? እያለች አሰሪውም እንደዛው እያሰበች አዳይም ደግሞ ሰራተኛዋ እንዴ እኔማ የዛኔ ከጎዳና ከወደኩኝ የዛኔ ከጎኔ የሆነች እንዲሁም ደግሞ ከጎዳና አንስታ ጥገኛ ቤት አስገባችኝ፣ ቤቷን እያስገባችኝ ከሷ ደግሞ ጥገኛ ሆኜ እሷን እንትን እያደረኩኝ ሲኖር እንዴት ይሄንን አነሳሽ የሚለው ነገር ይመጣብኛል ስትል እሷም ስቅልቅል ብሏታል። እናቱም ደግሞ ያው አሰሪውም ደግሞ አይ ይሄ ነገር እንዴት ታደርገዋለች እንዴት አታደርገውም የሚለው ግራ ተጋብቶታል ማለት ነው። ይህንን ገንዘብ ያነሳቸው ደግሞ ልጅቷ ፍቅር ናት። ፍቅር ደግሞ በጣም መጥፎ ልጅ ናት ማለት ነው። እንዲሁም አዳይን ሁልጊዜ የምታስቃያት ሁልጊዜ ደግሞ ከተኘችበት ራሱ ውሃ የምትደፋባት ተነሺ እያለቻት የሆነ ባለፈው ክፍል 5 ወላ ክፍል 4 ላይ አካባቢ እሱ አይዳይ ከተኘችበት እሷ ደግሞ ውሃ አምጥታ ጆሮዋ ላይ እያስገባች አየሁኝ። ዛሬ ደግሞ ይሄ ገንዘብ ያነሳችው ልትሄድ ፈልጋ አንስታ ከዛ ደግሞ ይሄንን ገንዘብ ሲባል ማን ያነሳዋል አዳይ አንስታ ይሆናል እንጂ እያለች ነበር። ከዛ በኋላ ደግሞ ለካ እሷ ልትሄድ ነው። እሷም ደግሞ የአንገቴ ሀብል ጠፍተዋል ብላ ይህንንም ደግሞ ያነሳችው አዳይነት እንጂ ሌላ ማንም ሊያነሳው አይችልም እያለች ፍቅር ለእናቷ እየነገረቻት፣ ፍቅርም እናቷም ደግሞ እንዴ አሁንስ ይሄ ቤቴ ክፉ ነገር ደረሰብኝ፣ ይህንን ዝም ቢል ደግሞ ነገና ከነገ ወዲያ እቃዬ ቴሌቪዥን ያለው የቤት እቃ ሁላ ሊጠፋብኝ ነው። ይቺ ልጅ ይህንን ታደርጋለች ብዬም አላስብ፣ ይህንንም ደግሞ ማን አድርገው እያልኩኝ ልቤ ላይ እየተመላለሰ ነው እያለች እናቱም እንዲሁም ደግሞ ፍቅርም አውርቷል። ፍቅር ደግሞ አይ ማንም አያነሳውም እሷ ናት ያነሳችው፣ ከቤታችን ያለች እሷ እንጂ ማንም አይደለም። የቤታችን ደግሞ ያን ያክል መጥፎ ሰው ወይም ደግሞ የሚገባ የሚወጣ መጥፎ ሰው የለብንም። ስለዚህ ማንም ሊያነሳው አይችልም፣ ሰራተኛዋ ናት ያነሳችው እያለች ፍቅር እንዲሁም ደግሞ አይደይ ሰራተኛዋ ግራ ተጋብቶት ይህንን ነገር እንዴት አደርገዋለሁኝ? የዛኔስ ያሳለፍኩትን ስቃይና በደል እንዴት እረሳዋለሁኝ? ያኔ ደግሞ ከመካኝ ወይም ደግሞ ከቸገረኝ ይህንን እንዲያደርጉልኝ ይህንን እንዲያደርጉልኝ አይደለም እንዴ ለምን ይህንን አደርጋለሁ ብላ ከፍቶታል። አሰሪዋም ደግሞ ካቸገረሽ አይዳይ ከቸገረሽ ይሄ ቸግሮኝ አትይም እንዴ? ባለፈው እኮ እህትሽ ታማ ይህንን እኮ እንዲህ ያደረኩልሽ እንዲህ ያደረኩልሽ አይደል እንዴ? አሁንም ደግሞ ምናልባት የከፋ ችግር ወይም ደግሞ ገንዘብ የሚያስፈልገሽ ነገር ከሆነ ለኔ አትነግረኝም እንዴ? ይህንን ከማድረግሽ በፊት። አረ እኔ ምንም የምትሉት የምታወሩት ነገር አልገባኝም። እትዬ ምን እያሉ ነው? እኔ እኮ ምንም ነገር ሊገባኝ አልቻለም ይሄ የምታወሩት ነገር እያለች አይዲም ታወራለች። እንዲሁም ደግሞ ፍቅር በኋላ ድሮ ያ ድሮ ፍቅረኛዋ እየመጣ ቤት ከወንድሟ ጋር ከዛ ደግሞ ያንን አይታ ድንግጭ ብላ አይ አሁንስ በቃ ያ እሱም ደንግጠዋል። በእርግጥ እሷም ደንግጣለች። እኔ በድንጋጤ ሰላም ሰላም እየተባባሉ እሱ ደግሞ የሚያወሩት ምንም ነገር አይሰማም። ከዛ ደግሞ በኋላ እንዴ ምን እያልከኝ ነው እያወራኸኝ ነው እያለ ያኔ የፍቅርን ወንድም ማለት ነው።
እንደዛ እያለ በመሀል እሱ መጣ። እሱ ሲመጣ ደግሞ ያው ፍቅር አይ እዚህ መቀመጥ የለብኝም ብላ ክላሷ ሄደች። ክላሷ ከሄደች በኋላማ አይ ይህንንማ ነገር እንዴት ነው እኔን ፈልጎ እንደመጣ እንጂ ማንንም ፈልጎ አይደለም። ግን ደግሞ ይሄ ነገር እኔን ከፈለገኝ በስልክ አያወራኝም ነበር። ምን አይ አሁንም መልሳ አይ ምናልባት ስልክ እምቢ ብሎት ይሆናል እያለች ራሷ ከራሷ ስትከራከር ቆይታ በኋላ ደግሞ መሄጃ ወሳኔዋ ወስና በውሳኔዋ ተረጋግታ ወስና ይህንን ገንዘብ ያኔ ይሄዳለሁ በማለት ይህንን ገንዘብ አነሳችው። ከዛ ደግሞ የአንገቷ ሀብል ደግሞ እዛው ክላሷ ላይ ተገኝተዋል። ይህንን ማግኘቴማ ገንዘቤም እዛ ይኖራል እያለች እሷ ደግሞ ፍቅር ወደ እዛ ልትሄድ ይህንን ገንዘብ እሱ ጋር ልትሄድ ነው ያነሳችው። እሱም ደግሞ ስታየው ድንግጭ ብላ ነበር። በኋላ ደግሞ ለራሷም ራሷ እያወራች እየመከረች እንዲሁም ደግሞ ይህንን ማድረግ አለብኝ እያለች ያለችው አደረገች። ከዛ ጠዋቱን ማታውን አደሩና ጠዋቱን እናት ማለቴ ማታው ራሱ እናትም እንዲሁም ደግሞ ልጅም እንቅልፍ እምቢ ብሎናል፣ እንቅልፍ እምቢ ብሎናል እያሉ ነበር። በኋላ አይ በልጄ አንተ እኮ እስቲ አጠገቤ ተኝ ምናልባት እንቅልፍ ከመጣኝ እያለች እናትና ልጅ አብሮ ተኙ። ከዛ በኋላ ይቺ ፍቅር ይህንን ገንዘብ ይዛ ያው የት እንደሄደች ወደ ፍቅረኛዋ ጋር ማለት ነው። እዛ እየሄደች ከነጋ በኋላ ደግሞ ጠዋቱን ሰራተኛዋ አይዲ ተነስታ ቁርስ እያዘጋጀች እናትም ልጁም ተነሱ። ከዛ ደግሞ ቁርስ ደርሰዋል እንዴ? አው ደርሰዋል። በይ አምጪው ሂጂና ፍቅርን አንሻት። ፍቅር ደግሞ የለችም። ፍቅርን አንሻት። ፍቅርን ልታነሳ ስትሄድ አረ ፍቅር የለችም፣ የት ሄዳ ነው? እሷም ደግሞ ሰራተኛ በጣም ትፈራታለች፣ አይዲ ማለት ነው። በጣም ትፈራታለች። እንደው በሩን ራሱ ስታንኳኳ ቀስ እያለች እያንኳኳች ነበር። ደግሞ የሚሰማ ሰው ስለሌለ በኋላ ከፍታው ገባች። ስትገባ ደግሞ ያው ምንም ነገር ልብሱም ይሁን ፍቅርም ይሁን የለችም እያለች ማታ የለችም እያለች የት ልትሄድ ትችላለች? በዚህ ጠዋት አሁን እኮ ጠዋት ነው። ማንም ሰው የነቃ ሰው የለም። አንቺ ከነቃሽ በኋላ ግቢ ተከፍተዋል እንዴ? አራ እኔ ከተነሳሁኝ በኋላ ማንም ከፈታ የለም ስትል ቆይታለች። ፍቅር በጣም ከባድ እንዲሁም ደግሞ አለ አይደል የምር እዚህ አረብ ሀገር ሆነን ስንሰራ እንደዛ አይነት ልጆች እኔ አይቼ አላቅም። ያኔ ፍቅር በጣም ከባድ የሆነች ልጅ ናት ማለት ነው። አንዳንዴ የምር ለዛው ነው ሁሉንም ነገር ሙሉ በሙሉ አያመቻቸው የምንለው ማለት ነው። አሁን እኛ ከሀገር ወጥተን ሰው ሀገር ስንሰራ ግን ይሄን ያክል ግፍ ደግሞ ወይም ደግሞ ይሄን ያክል በደል የምር ደርሶብን አላቅም እኔ ብቻ ምን እንደሚል ማለት ነው። ግን ሀገር ላይ ሆኖ አንድ ላይ ሆኖ እንዲሁም ደግሞ ሰራተኛ አሰሪዋ ጥሩ ብትሆን ልጆች እንደዛው መጥፎ የሚሆኑበት፣ አንዱ ልጅ ጥሩ ይሆናል፣ አንዷ መጥፎ ትሆናለች። በዚህ ስቃይ ደግሞ ስላየሁኝ እንዴ ይሄ ነገር እንዴት ነው እንደ ሀገር ላይ ሆነን እንደ ውጭ ሀገር ሆነን ደግሞ ይሄ ስቃይና ይሄ በደል አልደረሰብንም እያልኩኝ መጣሁ። ምናልባት የሚደርስባቸው አንዳንድ ልጆች ይኖራሉ፣ ግን ደግሞ የምር ይሄን ያክል የሚሆኑት ይኖራሉ ብዬ አላስብም። ያኔ ከተኘነበት ጆሯችን ላይ ውሃ ከተኘነበት ደግሞ ተነሽ ያኔ ከዛ ጠዋት አሁንም ማታው ራሱ መሀከል ማታ የሆነ እንቅልፍ መሀከል ደርሰን አሁንም ተነሽ እያለች ብዙ ስታስቃያት ከርማ ነበር። እስቲ የሚቀጥለው ደግሞ አብረን ምናይ ይሆናል። ለዛሬ ደግሞ ይሄ ይበቃናል። በያላችሁበት ደግሞ ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። ሁላችሁንም አመሰግናለሁኝ ወዳችሁ ፈቅዳችሁ የምትከታተሉኝ እንዲሁም ደግሞ ለቤቴ አዲስ የሆናችሁ subscribe እያደረጋችሁኝ ነባሮች ደግሞ like share እያደረጋችሁ ብታበረታቱኝ ደስ ይለኛል። ሰራተኛ እናም ደግሞ የአሰሪዋ ልጅ ታሪክ ነው። ብቻ ምን እንደሚራሱ ግራ ይገባኛል አንዳንዴ። ለማንኛውም ይሄን ይመስል ነበር። በሚቀጥለው ሲመጡ አብረን የምንመጣ ይሆናል። እስቲ ይሄ ነገር ደግሞ መጨረሻው የት ደርሶ ይቆማል የሚለው አብረን የምናይ ይሆናል። ባያላችሁበት ሰላማችሁ ይብዛልኝ። ቸር ቆዩልኝ።